ሪፖርተሮቻችን በሁለቱም አቅጣጫዎች እየተካሄዱ ያሉ ውይይቶችን እየተከታተሉ ነው የሚገኙት። ሪፖርተራችን ሀብታሙ ሙለታ ከአዲስ አበባ፣ እንደዚሁም ደግሞ ሪፖርተራችን ዳንኤል መላኩ ከአዳማ በየተራ ያለውን ሁነት ይነግሩናል ማለት ነው። እንደምን ውላችኋል ሪፖርተሮቻችን ሀብታሙ ሙለታና ዳንኤል መላኩ? በቀጥታ ወደ ሀብታሙ አልፋለው። በአዲስ አበባ እየተካሄደ ያለው ህዝባዊ ውይይት ኮንፈረንስ ተጠናክሮ ቀጥሏል። በዛሬው የውይይት መድረክ ላይ ምን ምን ሀሳቦች ተነሱ? ሀብታሙ።
ከልብ አመሰግናለሁ ሰለሞን። እንግዲህ አንተም ቀደም ብለህ ስትገልጽ እንደነበርከው በተለያዩ የሀገራችን አካባቢዎች ሁለተኛ መደበኛውን የብልጽግና ጉባኤን መሰረት በማድረግ በጉባኤው ላይ የተቀመጡ አቅጣጫዎችና ውሳኔዎችን ከህዝቡ ጋር ባለፉት ቀናት ውይይት ሲደረግ ቀድሞ አሁን ደግሞ በየከተሞቹ የማጠቃለያ መርሃ ግብር ነው እየተከናወነ የሚገኘው። በዚሁ መሰረት በዛሬው ዕለት በአዲስ አበባ ከተማ በቦሌ ክፍለ ከተማ ነው ይህ የማጠቃለያ መርሃ ግብር እየተከናወነ የሚገኘው። በዚህ መርሃ ግብር ላይ ታዲያ የተለያዩ ከፍተኛ የመንግስት አመራሮች ተገኝተዋል። የማዕከላዊ ኢትዮጵያ ፕሬዝደንት ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር እንዳሻው ጣሰው እንዲሁም የጋምቤላ ክልል ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሪት አለሚቱ ኦሞድ እንዲሁም የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ ሞገስ ባልቻና ሌሎች የመንግስት አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎችና የተለያዩ የከተማው ማህበረሰብ በተገኙበት ነው እንግዲህ ውይይቱ እየተካሄደ የሚገኘው። ከቃል እስከ ባህል በሚል መሪ ቃል ከዚህ ቀደም ጉባኤውን ማካሄዱ እናውቃለንና የብልጽግና ፓርቲ በዚሁ ላይ የተላለፉ አቅጣጫዎችና ውሳኔዎችን ነው ከማህበረሰቡ ጋር ውይይት እየተደረገ የሚገኘው። በዚሁ መድረክ ላይ እንግዲህ የተለያዩ ሀሳቦች ተነስተዋል። ከዛ በተጨማሪ ደግሞ አስተያየቶችም እንዲሁ የተሰነዘሩበትን ሁኔታ አስተያየቶች ተሰንዝረዋል። እንግዲህ በዚህ መድረክ ላይ ከተላለፉ መልእክቶች መካከል በተለይም ደግሞ የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ ሞገስ ባልቻ ባለፉት 3 ዓመታት በአዲስ አበባ ከተማ ደረጃ የተለያዩ ስራዎች ሲሰሩ መቆየታቸውን፣ የተለያዩ የልማት እንቅስቃሴዎች እንደነበሩ ገልጿል። በዚህም ደግሞ አመርቂ ውጤቶች መገኘታቸውን ገልጸዋል ማለት ነው። ከነዚህ ውጤቶች መካከል ለአብነት ያክል ባለፉት 3 ዓመታት 1.2 ሚሊዮን ዜጎች ቋሚ የስራ እድል በአዲስ አበባ ከተማ ውስጥ ብቻ ማግኘት መቻላቸውን ገልጸዋል። ከዛ ባለፈ የተለያዩ መሰረተ ልማቶች በሰፊው እንደተሰሩ የውሃ፣ የመብራት፣ የቴሌኮም ሌሎችንም ማንሳት አንስተዋል። ታዲያ እነዚህን ስራዎች አመርቂ ሆኖ የተመዘገቡ ቢሆንም እንኳን በቀጣይም ያለው ፍላጎት ከፍተኛ ከመሆኑ አንጻር ሌሎች የሚሰሩ በርካታ ስራዎች አሉም ብለዋል ማለት ነው። ከዛ በተጨማሪ በአዲስ አበባ ከተማ ውስጥ የተለያዩ ከተማዋን ከፍ ማድረግ የሚችሉ፣ ተወዳዳሪ ማድረግ የሚችሉ፣ ምቹ ማድረግ የሚችሉ የተለያዩ ፓርኮች እነ እንጦጦ፣ ወዳጅነት፣ ሌሎች ደግሞ መሰረተ ሌሎች ልማቶች እንደነ አድዋን የመሳሰሉ፣ እንደነ መስቀል አደባባይና ሌሎችንም በርካታ የልማት ስራዎች ባለፉት ጥቂት ዓመታት መሰራታቸውን ገልጿል አቶ ሞገስ ባልቻ። እንግዲህ እሳቸው ይህንን ሲሉ በመድረኩ ላይ የተገኙ የጋምቤላ ክልል ርዕሰ መስተዳደር አቅጣጫዎቹን ለታዳሚዎቹ አቅርበዋል። እንዲሁም ደግሞ የማዕከላዊ ኢትዮጵያ ክልል ፕሬዚደንት የሆኑትም ዶክተር እንደሻው ጣሰውም ሀሳቦችን ሰንዝረዋል። ይህንን መሰረት በማድረግ እንግዲህ የመድረኩ ተሳታፊዎች በርከት ያሉ ሀሳቦችን አንስተዋል። በአብዛኛው በመንግስት በኩል የብልጽግና ፓርቲ እየመራ ያለው የሀገሪቱ መንግስት በርካታ የልማት ስራዎችን እያከናወነ የሚገኝ ስለመሆኑ፣ ይህም ደግሞ የሚደነቅ መሆኑን ያነሱበት ሁኔታ አለ። ይህንን በመንግስት በኩል የተከናወኑ ያሉ የልማት ስራዎችን ዜጎችም በማገዙ በኩል አብሮነት ሊኖራቸው እንደሚገባም ተመላክቷል። ታዲያን ከዚሁ በተጨማሪ ወይም ደግሞ ከዚሁ ጎን ለጎን የተነሱ ጥያቄዎችም አሉ። ለአብነት ያክል የሰላም ሁኔታን የበለጠ ከማሻሻል አኳያ በመንግስት በኩል ያሉ ሁኔታዎች እንዲሁም ደግሞ ሌሎች የልማት ስራዎችን የበለጠ ከማጠናከር አንጻር በመንግስት በኩል ያሉ ቁርጠኝነቶች፣ ከዲፕሎማሲ ጋር የተያያዙ እንዲሁም ከባህር በር ጋር የተያያዙ ጉዳዮችን ከተሳታፊዎች በኩል የተነሱ ጉዳዮች ናቸው። ለዚሁ ምላሽ የሰጡት የጋምቤላ ክልል ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ አለሚቱ ኡሙድ መንግስት በተለይም የሰላምን ለማስከበር፣ ሰላም በሀገሪቱ በሁሉም የሀገሪቱ አካባቢ ላይ ይሰፍን ዘንድ ቁርጠኛ ስለመሆኑ ገልጸዋል። ለዚህም ደግሞ ከህዝብ ጋር በመሆን አበክሮ ይሰራል ነው ያሉት። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር እንደሻው ጣሰው በበኩላቸው መንግስት በተለይም በአዲስ አበባ ከተማ ውስጥ የተለያዩ የልማት ስራዎችን እያከናወነ እንደሚገኝ፣ ለአብነት ያክል በኮሪደር ልማትና በመሰል ስራዎች የአዲስ አበባ ከተማ በከፍተኛ ደረጃ መቀየሯንና በዓለም አቀፍ ደረጃ ምስክርነት የሚሰጣት ከተማ፣ ተወዳጅና ተመራጭ እየሆነች ያለች ከተማ እንደሆነች ገልጸዋል። ይህ እንዲሰራ ታዲያ መንግስት በትኩረት እያከናወናቸው ያሉ ስራዎች ተጠቃሽ መሆናቸውን ገልጸዋል። በአጠቃላይ ከማህበረሰቡ በኩል የሚነሱ ጥያቄዎችን በመቀበል በቀጣዮቹ ጊዜያቶች እነዚህን የተነሱ ጥያቄዎችን ለመፍታት መንግስት በከፍተኛ ትኩረት የሚሰራ ስለመሆኑ ገልጸዋል። ይህንን ለማድረግ ደግሞ ከማህበረሰቡ ጋር በጋራና በመቀናጀት የሚሰራ ስለመሆኑ ገልጸዋል። ሰለሞን።
መልካም ነው። አሁን ደግሞ ወደ አዳማ ነው የምናልፈው። በስፍራ የሚገኘው ሪፖርተራችን ዳንኤል መላኩ ተጨማሪ መረጃ ሊነግረን በቀጥታ የመስመር ላይ ነው የሚገኘው። እንደምን ውለሃል ዳንኤል? በአዳማ ህዝባዊ ኮንፈረንስ እየተነሱ ያሉ ሀሳቦች ምን ይመስላሉ?
አመሰግናለሁ ሰለሞን። እንደምን ዋልክ? እንደምን ዋላችሁ ተመልካቾቻችን። እንግዲህ ቀደም ሲል እንዳነሳኸው በአዳማ ከተማ ሁለተኛ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ ውይይት እየተካሄደ ነው የሚገኘው። በዚህ ላይም እንግዲህ የምስራቅ ሸዋ አስተዳደር ዋና ኃላፊ ማለት ነው አቶ አባቡ ዋቆ ለመነሻ የሚሆን ጽሁፎችን አቅርበው በተለይ ባለፉት 3 ዓመታት የተሰሩ ስኬቶችና በቀጣይ ደግሞ ትኩረት የሚያስፈልጋቸውን ስራዎች ዳሰው ለውይይት መነሻ የሚሆን አቅርበዋል ማለት ነው። እንግዲህ በዚህም ከተነሱት ዋና ዋና ጉዳዮች መካከል በተለይ በውሃ ሽፋን በከተሞች ላይ ሰፊ ስራ መሰራቱን አንስተዋል። እንደዚሁም ደግሞ ባህላዊ ፍርድ ቤቶች ላይ በጣም በስኬት የሚነሳና የሚያኮራ ስራ ተሰርቷል ብለዋል። በተለይ እነዚህ ባህላዊ ፍርድ ቤቶች በርካታ ስራዎችን ቀደም ሲል በዘመናዊ ፍርድ ቤት ሊሰጡ የማይችሉ ችግሮችን ወይም ደግሞ የፍትህ እጦትን በዚህ በባህላዊ ፍርድ ቤቶች ላይ ማግኘት እንደተቻለ ለመነሻነት አቅርበዋል ማለት ነው የምስራቅ ሸዋ ዋና አስተዳዳሪ አቶ አባቡ ዋቆ። ቀጥሎ እንግዲህ የቀረቡት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ነው። እንግዲህ ለመነሻ የሚሆን በተለይ የሁለተኛ መደበኛ ጉባኤ ላይ የብልጽግና ፓርቲ ያሳለፋቸው ውሳኔዎችና አቅጣጫዎችን መነሻ ያደረጉ ለህዝቡ ቀርበዋል ማለት ነው። እንግዲህ ከነዚህ በዋናነት ከቀረቡት ውስጥ በተለይ ኢትዮጵያን የባህር በር ተጠቃሚ ለማድረግ እየተሰራ ያለው ስልታዊ ዲፕሎማሲያዊ ስራዎች በጣም የሚበረታቱና ስኬት የተገኘባቸው፣ ኢትዮጵያን የሚመጥንና መጪውን ትውልድ ታሳቢ ያደረገ ስራዎች መሆናቸውን አንስተዋል ማለት ነው። ከዛ ደግሞ በቀጠል ማህበራዊ ብልጽግናን በማረጋገጥ ሂደት ውስጥ ብልጽግና ባለፉት ዓመታት በስኬት የሚነሱ ስራዎችን ሰርቷል። አሁንም ደግሞ የበለጠ ሊሰራ የሚችልባቸውን መድረኮች፣ ምቹ ሁኔታዎች አሉ። ይህንንም ከህዝቡ ጋር መወያየትና አንድ ማድረግ፣ የጋራ አቋም መያዝ እንደሚጠይቅ ተናግረዋል ማለት ነው። ከዚህ ሌላው ያነሱት፣ ባቀረቡ ሰነድ ላይ ያነሱት በተለይ ብሔራዊ ማንነቶችን በማጎልበት አንዱ የአንዱን ባህል በማክበር አንድ ላይ በማጽናትና የጋራ ሀገራችንን በጋራ በማጽናት ሂደት ውስጥ ብልጽግና ከፍተኛ ስራዎችን እየሰራ ይገኛል። አሁን ላይም በርካታ ስራዎች ተሰርተዋል። በቀጣይም ትኩረት የሚያስፈልጋቸው ነገሮች እንዳሉ ሆኖ በስኬት የሚነሱ ፓርቲው በግምገማው ወቅት በስኬት አንስቷቸዋል። በቀጣይም በልዩ ትኩረት የሚሰሩ ይሆናል ብለዋል። በተለይ ብሔራዊ ጥቅማችን ላይ የማይደራደር ትውልድ፣ የጋራ የሆኑ ነገሮች ላይ፣ የጋራ እሴቶቻችን ላይ የማይደራደር ትውልድ በመፍጠር ሂደት ውስጥ ይህ እንደዚህ አይነት የብልጽግና ጉባኤዎች ያሳለፋቸው ውሳኔዎች እንዲህ ህዝቡ ጋር ደርሰው ደግሞ ለተግባራዊነታቸው በቀጣይ የሚሰሩ ይሆናል ነው ያሉት። እንግዲህ ሚኒስትሯ ሌላም ተጨማሪ ያነሷቸው ሀሳቦች ምንድን ናቸው? በተለይ በኢኮኖሚው ዘርፍም በርካታ ስኬቶች ተገኝተዋል። እነሱን የማስቀጠል የማጽናት ስራዎች ይቀራሉ። ይህም ከማህበረሰባችን ጋር በመሆን የማናሳካቸው ነገሮች የሉም። ባለፉት ያሉት የብልጽግና ጉዞችም ያሳዩን እነዚህንና መሰል ሂደቶችን ነው። ስለዚህ ሌላው ከጸጥታው ጋር በተያያዘም በሀገራችን የተለያዩ አካባቢዎች ላይ ያሉ ጸጥታ ችግሮችን በተለይ ከማህበረሰቡ ጋር ተደርጎ እንደዚህ በሚያስደንቅ ሁኔታ የፖለቲካዊ ልዩነቶችን አብሮ በመፍታት፣ በንግግር፣ በድርድር፣ በውይይት የመፍታት ባህል የዳበረበትና ብልጽግና ለዚህ ቅድሚያ ሰጥቶ ችግሮችን መቅረፍ የቻለበትና ለዚህ ተጨባጭ ለውጦች የመጡበት መሆኑን ለተወያዮቹ ለመነሻ የሚሆን አቅርበዋል ማለት ነው። ከዚህ በመቀጠል እንግዲህ የውይይቱ ተሳታፊዎችም ከምስራቅ ሸዋ ዞን፣ ከአዳማ ከተማና ከአርሲ ዞን የተውጣጡ ናቸው። እንደየአካባቢያቸው ሁኔታ የተለያዩ ጥያቄዎችን በመልካም ጎን የሚነሱትን አንስተዋል ማለት ነው። በተለይ በጤና መድን ሽፋን ላይ በርካታ ስራዎች ተሰርተዋል። አሁንም ትኩረት የሚፈልጉ ነገሮች አሉ። በተለይ ከመድኃኒት አቅርቦት ጋር የተያያዘውን መንግስት በቀጣይ የትኩረት አቅጣጫው በልዩ ትኩረት መስራት እንዳለበት ጥያቄዎችን አንስተዋል።
ሌላ በዋናነት ያነሱት የባህላዊ ፍርድ ቤቶች ላይ በጣም በሚያስደምም ሁኔታ ከመደበኛው ፍርድ ቤት በተሻለ ሁኔታ በጥሩ የገዳ ስርዓትን ማዕከል ባደረገና ጥንታዊ የኦሮሞ ባህላዊ ስርዓቶችን መሰረት ባደረገ መልኩ በርካታ ስኬቶች የተገኙበትና አብዛኛው ችግሮችን በባህላዊ ፍርድ ቤቶች መፍታት እንደተቻለ ከተሳታፊዎችም ቀደም ሲል እንደጠቀስኩት ደግሞ በዞን ደረጃም ቀርበዋል ማለት ነው። ሌላው የተነሳው ሀሳብ ምንድነው? በተለይ በመሰረተ ልማት አቅርቦት ዙሪያ ላይ የተሰሩ ስራዎች አሉ። በተለይ ገጠር አካባቢ ላይ ያሉትን የመሰረተ ልማት ስራዎች በተለይ ከኮሪደር ልማቱ ጋር በማያያዝ ማለት ነው የከተማና ገጠር የኮሪደር ልማት ስራዎች አበረታች መሆኑና መቀጠል እንዳለባቸው፣ የኮሪደር ልማቱ ህገወጥ የመሬት ወረራን በማስቀረት ሂደት ውስጥ በተለይ እንዲህ ዋና ዋና መንገዶች ላይ የነበሩ እሱን የሰበረና ትላልቅ ከተሞችን በተለይ የዞን ከተሞችን ጨምሮ ማለት ነው ስርዓት ያላቸው መንገዶች እንዲኖራቸውና ዘመናዊነትን ያማከሉ የመንገድ አገልግሎቶች እንዲኖር ያደረገ ነው የሚል ሀሳብ አንስተዋል ማለት ነው። እንግዲህ እንደ አጠቃላይ በተለይ ከውሃ አቅርቦት ጋር፣ ከትምህርት ጋር በተለይ ይቅርታ ቡረ ቦሩ የሚባል የትምህርት የህፃናትን መዋለ ህጻናት በማስፋፋት መዋለ ህጻናት ትምህርት ቤቶችን በማስፋፋት ሂደት ውስጥ በርካታ ስራዎች መሰራታቸውን ገልጸዋል። ከአስተዳደሩ በኩል ነዋሪዎች ወይም ደግሞ ተሳታፊዎች ያሉት ሀሳብ ይሄንኑ ነው። እንደዚህ አይነት ነገሮች አሁንም መጠናከርና መበረታታት ይገባቸዋል። በእነዚህ በአጭር ዓመታት ውስጥ በርካታ ስኬቶችን አይተናል። አሁንም ከተማሪ ምገባዎች ጋር ተያይዞ የተነሱ በስኬት የሚነሱ ስራዎች አሉ። እሱን አጠናክሮ መቀጠል ያስፈልጋል። በርካታ ትምህርት ቤቶች በአሁኑ ሰዓት የምገባ ፕሮግራሞችን ጀምረዋል። ይሄ ተጠናክሮ መቀጠል እንዳለበት ተሳታፊ አንስተዋል ማለት ነው። እንግዲህ የሲዳማ ክልል ፕሬዚዳንት አቶ ደስታ ሌዳሞ ውይይቱን እየመሩት ነው የሚገኘው። ምሽት በሚኖረን ዘገባ ደግሞ ተጨማሪ መረጃዎችን ለተመልካቾቻችን የምናደርስ ይሆናል። ሰለሞን፣ ለአሁኑ አመሰግናለሁ።
ብልጽግና ፓርቲ በሁለተኛው መደበኛ ጉባኤ ያሳለፋቸውን ውሳኔዎች ተከትሎ ነው ህዝባዊ ውይይቶች እየተካሄዱ የሚገኙት። ባልደረባችን ሀብታሙ ሙለታ በአዲስ አበባ እየተካሄደ ያለውን ህዝባዊ ኮንፈረንስ፣ እንደዚሁም ደግሞ ባልደረባችን ዳንኤል መላኩ ከአዳማ እየተካሄደ ያለውን ህዝባዊ ውይይት የተመለከተ መረጃ አድርሳችሁናል። ሁለታችሁንም ከልብ አመሰግናለሁ። መልካም ጊዜ እመኛለሁ።